ለ2 ቀናት በተካሄደው ሀገር አቀፍ የዳኝነትና የፍትህ አካላት የጋራ መድረክ ላይ ከሁሉም ክልሎችና ከሁለቱም ከተማ አስተዳደሮች የተውጣጡ የፍትህ አካላት ተሳታፊ ሲሆኑ፣ አቶ ጀምስ ደንግ የጋምቤላ ክልል ጠቅላይ ፍርድ ቤት ፕሬዝዳንት እንደተናገሩት መድረኩ የፍትህ ስራውን ከተናጠል ይልቅ በጋራ ለመስራት የሚያግዝ ነው ብለዋል። አክለውም ህብረተሰቡ ትክክለኛውን ፍትህ እንዲያገኝ ከማድረግ አኳያ የሚያስገኘው ጠቀሜታ ከፍተኛ እንደሆነ ነው ያስረዱት።
ፍትህ የሰላም መሰረት ነው። ምናልባት ስራ ከተጀመረ ልክ እንደዚህ አይነት መድረክ ከሌለ አንዳንድ ችግሮች ሊኖሩ ይችላሉ። ስለዚህ መድረኩን ስናየው በጣም ደስ የሚል ነው። የፍትህ ስርዓት በአጠቃላይ ወደ አንድ መስመር የሚያስገባ መድረክ ነው እና በአጠቃላይ ጥሩ መድረክ ነው የሚል ግምት ነው ያለኝ።
አቶ ማህር አብዱ ሰመድ የሐረሪ ክልል ጠቅላይ ፍርድ ቤት ፕሬዝዳንት በበኩላቸው የፍትህ ስራዎች ለየብቻ ከመሆን በመላቀቅ በጋራ መከወን እንዲችሉ ወሳኝ ሚና አለው ነው የሚሉት። በተለይም ደግሞ ሁሉም ክልሎችና ከተማ አስተዳደሮች የሚገኙ የፍትህ አካላት በአንድ መድረክ እንዲገናኙ መደረጉ አንዱ ከአንዱ ልምድ እንዲቀስም ከማድረግ አኳያ የተሻለ አጋጣሚን የፈጠረ ነው ይላሉ።
ከህግ ማውጣት ጀምሮ እስከ ህግ አፈጻጸሙ መቀራረብን ካልተፈጠረ በእንዲህ አይነት መድረኮች ላይ እንግዲህ ለስሙ በአንድ ሀገር የሚኖር ህብረተሰብ ይሆናል እንጂ በተለያየ ህግ የሚገዛና በተመሳሳይ በአንድ አይነት ህግ ሆኖ አፈጻጸሙ የተለያየ አፈጻጸም የሚኖርበት ሀገር ነው የሚፈጠረው ማለት ፈልጌ ነው። ስለዚህ እንዲህ አይነት ነገሮች እንዳይፈጠሩ ማለት ነው የሚያቀራርብ መድረክ ነው። ህግ ከማውጣት ጀምሮ እስከ አፈጻጸሙ ተመሳሳይ እንዲሆን የሚያደርግ መድረክ ስለሆነ በአስፈላጊ ብቻ ሳይሆን ግድ የሚል መድረክ ነው ብዬ ነው የማስበው።
የደቡብ ኢትዮጵያ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቦጋለ ፈይሳ የፍትህ ስራው ውጤታማ እንዲሆን ከተናጠል ይልቅ የጋራ ስራው ላይ ትኩረት እንዲሰጥ የሚያግዝ መድረክ ነው። በፍትህ ስራው ላይ የተሻለ ውጤት በማምጣት ለመሻገር ፌዴራል ብቻውን ሳይሆን ከየክልሎች ጋር መስራቱ እጅጉን ተመራጭ ነው ይላሉ ፕሬዝዳንቱ።
የፍትህ ስርዓቱ ስብራት ደርሶበታል። የህዝብ ሮሮ አለብን፣ እንደ ሀገርም እንደ ክልልም አለብን። ስለዚህ መሻገር ደግሞ ቢያስፈልግ ፌዴራል በራሱ ቢሻገር አገሪቱ ተሻገረች ማለት አይደለም። ስለዚህ እንደ ሀገር ለመሻገር ፌዴራልም ክልሎችም ተያይዘን መስራት ስለሚገባን ይሄ መድረክ በጣም ትልቅ ፋይዳ ያለው መድረክ ሆኖ ነው የተገኘው።
አክለውም የህብረተሰቡን የፍትህ ጥያቄ ከማስከበር አኳያ ትልቅ አቅም የፈጠረ ነው ያሉት አቶ ቦጋለ ልምድን ከመለዋወጥም ረገድ ወሳኝ ድርሻ አለው ብለዋል። የ Justice for All PF ኢትዮጵያ ማናጀር ፓስተር ዳንኤል ገብረስላሴ በበኩላቸው ከፍትህ አኳያ ለማከናወን የታሰበውን ዓላማ መድረኩ ያሳካ ነው ብለዋል። ይህ አይነቱ መድረክ ዜጎች በህግ አግባብ ትክክለኛውን ፍትህ እንዲያገኙ የሚያግዝ መሆኑን አስምረውበታል።
የፍትህ ስርዓቱ እንዲፋጠንና በህዝቡ የተጠማውን ፍትህ ለማርካት የነዚህ የ justice sector በሚያገናኛቸው ነጥብ ላይ independent ነታቸውን ጠብቀው በሚያገናኛቸው ነገር ላይ እየተገናኙ የብዙ ሰዎች ህይወትን የሚነካ ለውጥ አምጥቷል። እና ስለዚህ ለምሳሌ በእስረኞች ህይወት ላይ፣ በተጠርጣሪዎች ህይወት ላይ፣ በጉዳዮች ላይ፣ በኢኮኖሚ ወንጀሎች ላይ፣ በተለያዩ ወንጀሎች ላይ ተጠርጥረው ያሉ፣ በፍትሐብሔር ላይ ያሉ የተጠረጠሩት ነገር በሙሉ በጋራ በመስራት ትልቅ ውጤታማ መሆን ይችላል ማለት ነው።
መድረኩ በተሳካ ሁኔታ እንዲጠናቀቅ አስተዋጽኦ ላደረጉ አካላት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ዶክተር ቴዎድሮስ ምህረት ምስጋና አቅርበዋል።
በመጨረሻ ይሄ ጥሪ በአጭር ጊዜ ውስጥ ሲደረግ፣ በተለይ የቦታ ለውጥ ሲደረግ ወዲያው ጥሪውን ተቀብላችሁ እናንተም ቶሎ ምላሽ ሰጥታችኋል። ብዙ ተሳታፊ ነው ያገኘ ነው። ሁላችሁንም እጅግ አድርጌ ማመስገን እፈልጋለሁ ምላሽ ስለሰጣችሁ፣ ስለተሳተፋችሁ።
በስተመጨረሻም መድረኩ የተሳካ እንዲሆን ሚናቸውን ለተወጡ ተቋማት የምስክር ወረቀት ተበርክቶላቸዋል።